ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የአሜሪካው ፕሬዚደንት ዶናልድ ጄ ትራምፕና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ይህችን ዓለም እንደቀደሙት የሶቪየት ኅብረቱ መሪ ከፋፍለዋት ያርፋሉ መባሉንና የቭላዲሚር ፑቲን አማካሪና ደጋፊዎች በበኩላቸው የአሁኑ የፑቲንና የትራምፕ የዩክሬን ጉዳይ ድርድርን እንደ ታይታኒክ መርከብ መዓት የሚወልድ ማለታቸውን፣ ወዲያም ሰሜን ኮሪያ ለደቡብ ኮሪያና አሜሪካ ጽኑ ማስጠንቀቂያ መስጠቷን፣ እንዲሁም አሜሪካ ለሰሜን ኮሪያ የኒውክለር ታጣቂ ሀገር ናት ብላ ዕውቅና ትሰጥ ይሆን የሚለውንና ከመካከለኛው ምስራቅ ወዲህም ከድፍን ዓለም የተገኙ ወቅታዊ መረጃዎችን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
የኮሪያ ልሳነ ምድር ጉዳይ የጦርነቱና የግጭቱ ነገር ዛሬ የጀመረ አይደለም ይላሉ። ይልቁንም እንደ አውሮፓውያኑ አቆጣጠር ከ1950 እስከ 1953 የሁለት ጎራ አካፋይ ሀገራትን ጎራ አካፍሎ ያተጋተገና የበርካታ ሕዝብ ሕይወትን ያስገበረ የዚያ ስፍራ ደም ቀለቡ የሚሉትም ብዙዎች ናቸው። በዚያ የኮሪያ ልሳነ ምድር ጠንቅ ሆኖ የጋረጠው ጉዳይ ወይ በሥርዓቱ አልተዳፈነ ወይ ደግሞ ጨርሶ አልተቋጨም። በዚያን ጊዜው ከ1950 እስከ 1953 የተካሄደው ጦርነት፣ በዚያ ጦርነት ኢትዮጵያም ከአፍሪካ ብቸኛዋ ሀገር ሆና በሰላም አስከባሪነት በመንግስታቱ ድርጅት ጥላ ስር ከነ አሜሪካና ደቡብ ኮሪያ ጎን የተሰለፈች ሀገር ሆናለች። ታዲያ በዚያን ጊዜው ጦርነቱ የሁለቱን ኮሪያዎች መለያያ ወይም ደግሞ ዳግም ለግጭት ምክንያት ይሆናሉ ተብለው የተፈሩትን ጉዳዮች ነቅሶና ለቅሞ አላስወገዳቸውም። እንደ ድንበር መካለል፣ ሌሎች አወዛጋቢ የሆኑ ጉዳዮችን ጥርት ንቅስ ልቅም አድርጎ አላስወገደም የሚል ሮሮና ወቀሳ ከዚያም ባለፈ ውግዘት ይሰነዘርበታል። ሁለቱን ኮሪያዎች ክፉኛ የሚያፋጥጠውና የሚያጨካክነው ነገር የመፍትሄው ጉዳይ ሰንኮፉ ተነቅሎ አልወጣም ነው የሚባለው በዚያን ጊዜ። በዚህ ወቅት አሜሪካና ደቡብ ኮሪያ የጋራ የጦር ልምምድ ለማድረግ ተሰናድተው ባፈጠጡበት፣ ሰሜን ኮሪያ በበኩሏ ራሴን የመከላከል እርምጃ ወስዳለሁ ስትል እያስጠነቀቀች ነው። ሆድ ያባውን ብቅል ያወጣዋል ይላሉ ኢትዮጵያውያን አበው፣ ወይም በልጅ አመካኝቶ ይበላሉ አንጉቶ ይላሉ። የሰሜን ኮሪያ መሪዎች በዚያ የደቡብ ኮሪያና የአሜሪካ የግዙፍ የጦር ልምምድ ጉዳይ የተቆጣ የአንበሳ ደቦል መስለዋል ይሏቸዋል። የሰሜን ኮሪያው የመከላከያ ሚኒስትር ኖ ኳንግ ቾይ ለሁለቱ ሀገራት ማስጠንቀቂያ የሰጡት ከአንድ ሳምንት በፊት ነው የሚል መረጃ ወጥቷል። ደቡብ ኮሪያና አሜሪካ በጋራ የሚያደርጉት የጦር ልምምድ ኡልቺ Freedom Shield የሚል መጠሪያ ያለው ሲሆን ከፊታችን ነሐሴ 18 እስከ 28 ለ10 ቀን ይካሄዳል ተብሎ ይጠበቃል። የሰሜን ኮሪያው የመከላከያ ሚኒስትር ኖ ኳንግ ቾይ አሉ፣ የአሜሪካና የደቡብ ኮሪያን ጸብ አጫሪና በግልጥም የጦርነት ቆስቋሽ ልምምድ በጽኑ እናወግዛለን። ይሄ የአሁኑ የሁለቱ ሀገራት ግብርም የኮሪያን ልሳነ ምድር ሰላም ለመበጥበጥ የተሰላ ቀመር፣ የተሳለ ባለ ሁለት ፊት ሰይፍ፣ የተበጠበጠ መርዝ ነው ሲሉ አውግዘውታል። የሰሜን ኮሪያን ቀጠና ሆድ ለባሰው ማጭድ አታውሰውን የሚያደርገው በጣም በርካታ ምስጢርጥር የእሳት ቋጠሮ አለው ነው የሚባለው። ሰሜን ኮሪያ በምዕራባውያኑ የተደጋጋሚ ማዕቀብ ናዳ የተደበደበችና ብዙ ችግር ውስጥ ያለች ሀገር ናት ነው የሚባለው። የ26 ሚሊዮኖች እናት ሀገር ሰሜን ኮሪያ ዛሬ አስፈሪ ግርማ ሞገሷ ከልጅ አትጫወት ይወጋሃል በእንጨትን አድርጓታል። ምክንያቱ ከተባለ ደግሞ እኒያ ወጣቱ መሪዋ ኪም ጆንጉን እህታቸውንም ጨምሮ ኪም ዮጆንግ ወይዘሮ አሊያም ወይዘሪት ስለመሆናቸው በግልጥ ባይወጣም እህትየዋ ግን አራስ ነብር ናቸው ይሏቸዋል። ሲቆጡ የፈለጋቸውን ከማስጠንቀቅና ከዛቻ አይመለሱም ይሏቸዋል። ወንድምየው ኪም ጆንጉንም የአባት አያቶቻችን አደራ አለብን፣ ሀገራችንንና ሕዝባችንን አናስደፍርም፣ አናጎበድድም የሚል አቋም አላቸው። በቀጥታ በኒውክለር ጦር መሳሪያቸውም አሜሪካ በጓም ያሰፈረችውን የጦር መሠረቷን አበራይተው ሊያበጥሩት ተዘጋጅተዋል ይሏቸዋል። ከዚያም ውጪ አሁን በቅርቡ ሰሜን ኮሪያ መሃል አሜሪካን እምብርቷን በጥሶ የሚጥል የጦር መሳሪያ እንደ ህዋሶንግ 17ን የመሳሰሉ የአህጉር አቋራጭ ተምዘግዛጊ ሚሳይሎች አዘጋጅታ የለም ወይ ሲሉ የሚያሳዩባት ብዙዎች ናቸው። ከዚያ ውጪ አሜሪካ በየጊዜው ማዕቀብ ስትል እያረቀቀችና እያዘጋጀች በመንግስታቱ ድርጅት ስምና እጅ የሰሜን ኮሪያን አናት ለመኮርኮም ያሰላችው ቀመር አለ በሚል የመንግስታቱ ድርጅት በስሙ ዜና ቢራገብበትም የለም ጠንቀኛ ጠላታችን አሜሪካ ናት የሚሉት የሰሜን ኮሪያ ፖለቲከኞች በአሜሪካ ላይ እያጉረጠረጡ በየጊዜው ለበቀል ሲያጯት እንሰማለን፣ እናያለን። በኮሪያ ልሳነ ምድር ዋናዋ ተካፋይ ሰሜን ኮሪያ የኒውክለር ጦር መሳሪያ ታጣቂ ሀገር ሆናለች ነው የሚባለው። ይህንን እንግዲህ በርካቶቹ የዓለማችን የብዙሃን መገናኛዎች ዘገባ 9 የኒውክለር ታጣቂ ሀገራት ዓለማችን ላይ አሉ ሲሉ የዘገቡትን ዜና እናስታውሳለን። ከእነዚያ ውስጥ አንዷ ሰሜን ኮሪያ ናት። በዚች ምድራችን ወይም ዓለማችን ላይ የኒውክለር ጦር መሳሪያ አላቸው የሚባልላቸው ሀገራት ሩሲያ በግንባር አንደኛ ስትባል፣ አሜሪካ ሁለተኛ፣ ቻይና፣ ፈረንሳይ፣ እንግሊዝ፣ ህንድ፣ ፓኪስታን፣ ኢዝራኤል፣ ሰሜን ኮሪያ፣ እነዚህ 9 ሀገራት ያንን ትልቁን የጦር መሳሪያ ወይም ዓለምን በቅጽበት ሙሽሽ አድርጎ ያጠፋታል የሚባለውን የኒውክለር ጦር መሳሪያ የታጠቁ ሀገራት መሆናቸውን እናውቃለን። ዛሬ በወጣ መረጃ ግን አሜሪካ ለሰሜን ኮሪያ የኒውክለር ጦር መሳሪያ ታጣቂ ሀገራት ከሚባሉት ተርታ አትቀበልም ወይም አትመድባትም የሚል መረጃ ወጥቷል። ታዲያ የኒውክለር ጦር መሳሪያዋን ካልፈራች በስተቀር አሜሪካ ስለምን ሰሜን ኮሪያን በኩርኩም ታጨነግፋታለች? ስለምንስ የሚያስፈራ ግርማ ሞገስ ይኖራታል? ስለምንስ የሰሜን ኮሪያ የጦር መሳሪያ ባለቤትነት አስፈሪነቱ ስለምን ይነገራል? ይሄ ሁሉ ጥያቄ ይነሳል። ሰሜን ኮሪያ ግን ምንም ይባል ምንም የኒውክለር ጦር መሳሪያ ታጥቃለች እየተባለ እኛም ለበርካታ ጊዜያት ዘግበነዋል። የዓለም ብዙሃን መገናኛ ዘገባዎችም ይህንኑ ያረጋግጣሉ። አሜሪካ ግን አትቀበለውም፣ እውቅና አትሰጥም የሚል መረጃ ወጥቷል። አሜሪካ በቀደመው ዘመኗ የዓለም መሪዋ እኔ ነኝ ከሚለው አባዜዋ ብትላቀቅም በትራምፕ አስተዳደር ግን America First የሚል ሌላ አልጨበጥ ባይ ባህሪ አምጥታለች ይሏታል። ትናንት አመሻሹን በወጣ መረጃ ሮስቶሪ ይህንን ሲል ያስጠነቅቃል። "Trump and Putin may divide the world like a former Soviet leader" ሲል ያሳያል። አንድ የዓለም ጎምቱ የፖለቲካ ተንታኝ አሉ፣ በዚህ ሳምንት በአላስካ የሚደረገው የትራምፕና ፑቲን ውይይት ሌላ ዳፋ ሊያስከትል ይችላል ነው ያሉት። ጉዳዩ እንደዚህ ይቃኛል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በገቡበት የዩክሬን ጦርነት ከ3 ዓመት ተኩል በላይ ቀጥለዋል አሊያም ዘልቀዋል። በዚያ የተንዛዛ የተባለለት ጦርነት የምዕራባውያኑ መንግስታት ወታደሮቻቸውን ብቻ በአካል አስገብተው ያለመዋጋታቸው ካልሆነ በስተቀር የጦር መሳሪያዎቻቸውን ከኒውክለር ጦር መሳሪያ በስተቀር እንዲሁም ገንዘባቸውን በዶላር እየመነዘሩና እየመዠረጡ ለዩክሬን ምድር እሳት ሰጥተውታል በሚል ይተቻሉም። ፍርሃታቸውንም ገልጠው የሚያሳዩባቸው ብዙዎች ናቸው። ምዕራባውያኑ ቢያፈጡ፣ ቢቆጡ፣ ቢያስጠነቅቁና ማዕቀብ ቢጥሉም ሩሲያ ቴንክች አባ ቢላዋ ልጅ ሲያይ የገባን ሲሰማ ቅበረው ስትል ዩክሬንን የነከሰችበትን ረዣዥምና ሹል ክራንቾቿን የበለጠ ማጠንከሯ ይታያል። ዩክሬን በሩሲያ የሚሳይል እንዲሁም የሰው አልባ የጦር አውሮፕላኖችና የጦር አውሮፕላኖች አሊያም drones የእሳት አበላ ብዙ ክፍሏ ዶግ አመድ ሆኖባታል ይሏታል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዩክሬን ጦርነቱ ያበቃ ዘንድ ቀድሞ እንደ አውሮፓውያኑ አቆጣጠር በ2014 የያዟትን የክራይሚያን ወደብ፣ እነርሱ ወይም ሩሲያውያኑ ክራም ይሏታል በቋንቋቸው፣ በሴቫስቶፖል የምትገኘዋን የክራይሚያን ወደብ እንዲሁም ሩሲያ በዩክሬን ጦርነት ካወጀችበት ከዚያ የ2022 ታህሳስ 24 ሐሙስ ቀን ጀምሮ ባወጁት የዩክሬን ጦርነት የያዟቸውንና ሕዝበ ውሳኔ ያካሄዱባቸውን ወዲያም ምርጫ ሳይቀር ያደረጉባቸውን ዶኔስክ፣ ሉሃንስክ፣ ኬርሶንና ዛፖሪዚያን ዩክሬንም ሆኑ ዓለም አቀፉ ኅብረተሰብ አሜን ያንተ ነው ብለው ይለቁላቸውና እውቅና ይሰጡላቸው ዘንድ አበክረው ይሻሉ ነው የሚባለው ፑቲን። እዚህ ላይ ቆም እንበልና ከእነዚህ አራት ግዛቶች የክራይሚያ ወደብ በሴቫስቶፖል በዚያ በኩል አለች። ዶኔስክ፣ ሉሃንስክ፣ ኬርሶንና ዛፖሪዚያ እናያለን። የዛፖሪዚያ ግዛት የአውሮፓ ትልቁ የኒውክለር ጣቢያ የሚገኝበት ቦታ ነው። ምናልባትም የሩሲያ ኃይሎች ስንፍ አሊያም ሽንፈት የሚገባቸው መስሎ ከተሰማቸው የዚያን ግዙፉን የኒውክለር ጣቢያ ወይም የዛፖሪዚያን በዚያ በእሳት አበላቸው ከሰማይ ከምድር ካጣደፉት ከዚያ የሚወረወረው መርዛማ ጨረር እንደ ቸርኖቢል አደጋው የከፋ ሊሆን አይችልም ወይ? ምን ነው ማስተዋል ተሳናቸው የአውሮፓ መንግስታት? ምን ነው ሩሲያን ይሄን ያህል ባይገፋፏትና ባይጎተጉቷት ሲሉ ጥያቄ መሰል አሽሙራቸውን ያቀርባሉ። ፑቲን ዩክሬንን በወረሩበት አቅማቸውና አቋማቸው ቀጥለው ዩክሬንን ሙሉ በሙሉ ጠቅልለው ቢይዟት እንኳን በዚያች አገር ያበቃሉ ተብሎ አይታሰብም ይሏቸዋል አውሮፓውያኑ። ቀድሞ ነገር ይሏቸዋል ሰውየው። ዩክሬንን አላምጠው በጉንጫቸው ካደረጉ በኋላም በቀድሞው የዩናይትድ ሶቪየት ሶሻሊስት ሪፐብሊክ ወይም ሶቪየት ኅብረት ዘመን ግዛት የነበሩትን በአሜሪካ መሰሪ ፖለቲከኞች ስሌት ዛሬ ሀገራትና መንግስታት የሆኑትን በሙሉ ጠቅልለው ይይዛሉ ይሏቸዋል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በቅርቡ ዩክሬን በሙሉ የእኛ ናት፣ ያንን የማትቀበል ሰጥ ለጥ አቤት ወዴት የማትል ከሆነ ሲሉ በኒውክለር ገምሰን እንገለግላታለን ሲሉ ነበር የዛቱት። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው ሌላው ቀርቶ የፊታችን አርብ በአላስካ ግዛት በሚካሄደው የትራምፕና የፑቲን ውይይት በዩክሬን ጦርነቱ ያበቃ ዘንድ የአራቱን ግዛቶችና የክራይሚያን ወደብ ቢፈቅዱም የዩክሬን ሕገ መንግሥት ተንዶ የሚሆን ነገር የለም ሲሉ ዛሬም ብለው ተገዝተዋል። ዘለንስኪ አሉ፣ ከዩክሬን ምድር አንዲት ጋት መሬት፣ አንዲት ጥርኝ አፈር አትቆነጠርም ሲሉ ጥርሳቸውን ነክሰዋል። ትራምፕ በበኩላቸው በዩክሬን ያለው ጦርነት ያበቃ ዘንድ ካስፈለገ ዘለንስኪ will need to give up some land to end the war ነው ያሉት። ትራምፕ ዛሬ ላይ አንድም ያላዋቂ ሳሚን ሁለትም በሰው ቁስል እንጨት ስደድበትን ሆነዋል ይሏቸዋል። የትራምፕን ፕሬዚደንታዊ አቋምና የዓለምን ወቅታዊ ሂደት ብዙዎች አልሰሜን ግባ በለው ወይም የለም ጉዳዩ ፍየል ወዲያ ቅዝምዝም ወዲህ ነው ሲሉ ያሳያሉ። ሰውየው የፖለቲካ ሰው አይደሉም ሲሉ የሚተቿቸውም ለቁጥር ያታክታሉ። የዚያ የትራምፕ የአሁኑ አቋም ዘለንስኪ የተወሰኑ መሬቶችን ለፑቲን ይሰጥ የሚሉት የውሳኔና ግልግል ሐሳብ የቀድሞውን የሶቪየት ኅብረቱን መሪ ጆሴፍ ስታሊን ዓለምን ያዩበትን መነጽር ያስታውሳል ነው የተባለው። Putin would like to divide the world into spheres of influence with Trump and Xi ነው የተባለው። የፖለቲካ ተንታኙ አንድሪ ኮሌስኒኮቭ ከፋይናንሻል ታይምስ ጋር በነበራቸው ሰፊና ዝርዝር ቃለ ምልልስ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ከትራምፕ ጋር በአላስካ በሚያደርጉት ውይይት ወዳጆች ያሏቸውን የዘጠኝ ሀገራት መሪዎች ጋብዘዋል ነው የተባለው። ከእነዚያ ውስጥ ደግሞ የቻይናው ፕሬዚደንት ሺ ጂንፒንግና የህንዱ የብሔራዊ ጸጥታ አማካሪው አጂት ዶቫልን ይጠቅሷቸዋል። ፑቲን በዩክሬን የያዙትን ጦርነት ለማጠናቀቅ አልፈለጉምም ነው የሚባለው። ትራምፕ አሁን ከፑቲን ጋር የሚያደርጉት ውይይት ለፑቲን ትልቅ ፈተና ነው ተብሎለታል።
የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በበኩሉ ትራምፕና ፑቲን ቢወያዩም የወታደራዊ ድጋፋችን ግን ለዩክሬን እንደማይቋረጥ ድፍን ዓለም ይወቀው ሲል ነው በዋና ጸሐፊው ማርክ ሩት በኩል የገለጠው። የቀድሞው የትራምፕ አማካሪው ሮበርት ኦብራይን በበኩላቸው ፑቲን ባላስካው ድርድር እጁን አጨብጭቦ ባዶውን ይመለሳል ሲሉ ተደምጠዋል። የአሜሪካው ምክትል ፕሬዚደንት ጄዲ ቫንስን በበኩላቸው ዩክሬንም ሩሲያም በዚያ በአላስካው የፊታችን አርብ ድርድር ሁለቱም አይደሰቱም ሲሉ ገልጠዋል። ትራምፕና ፑቲን በአላስካ የፊታችን አርብ ነሐሴ 15 በአውሮፓውያኑ ተገናኝተው ፊት ለፊት ይመክራሉ ነው የተባለው። ለምን ቢባል በዚያ ቦታ ተመረጠ? No arrest, no European፣ የአውሮፓ መንግስታት በዚያ የሉም። በፑቲን ላይ የተቆረጠውም የእስራት ማዘዣ ከዓለም አቀፍ ወንጀለኞች ችሎት የተቆረጠባቸው ለማለት ነው። ያ አይኖርም፣ ያ አይሰራም ለማለት ነው። የአላስካ ግዛት ቀድሞ በሩሲያ እጅ የነበረ የሩሲያ ግዛት ነው። ታዲያ የሩሲያ የቀድሞ ሹማምንት ለገንዘብ አድረው አሊያም ባስፈለጋቸው የገንዘብ ችግር ምክንያት በ7.2 ሚሊዮን ዶላር ለአሜሪካ ሸጠውታል። ነገር ግን ዛሬም ቢሆን የሩሲያ ብልጣብልጥ መሪዎችና ፖለቲከኞች የዚያን የአላስካን ግዛት መልሰው በኃይል በእጃቸው ለማስገባት እንደሚፈልጉ ተነግሯል። መጨረሻ ላይ የኢዝራኤልና የአሜሪካ መሪዎች ትናንት አመሻሹን በስልክ ተወያይተዋል። የተወያዩት ደግሞ ኢዝራኤል በጋዛ ሰርጥ ፍልስጤማውያኑ ላይ የያዘችውን አዲሱን የጋዛን ከተማ እቅድ በተመለከተ ነው። ኢዝራኤል በጦር ኃይሏ ሙሉ በሙሉ የጋዛ ሰርጥን ምድር ለብሳና እያሰሰች የሐማስን ኃይሎች ለቅማ ልትይዝ ታጋቾቿንም ልታስለቅቅ ስሌት ቀምራለች የሚል መረጃ ወጥቷል። ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ነገ በሌላ ርዕሰ ጉዳይ እጠብቃችኋለሁ። እስከዚያው ከልባችን እስከ ዓለማችን ሰላም ተመኘሁ። በድጋሜ ሰላም።